ከኢህአዴግ ምክር ቤት ግምገማና ከአዲሱ የድርጅቱ ሊቀመንበር ምርጫ በኋላ በሰጡት ጋዜጣዊ መግለጫ ድርጅቱ የአራቱ ብሔራዊ ድርጅቶችን የማዕከላዊ ኮሚቴ በስራ አስፈጻሚው ከገመገመ በኋላ ወደ ምክር ቤት ግምገማ መግባቱን ገልጸዋል። በተለይ ደግሞ የምክር ቤቱ ግምገማ የሀሳብ አንድነት ላይ የተመሰረተና ለሀገሪቱ ቀጣይነት የጋራ መግባባት ላይ የተደረሰበት ነበር። እንደ አቶ ደመቀ ማብራሪያም
ትልቁ ስኬት በዚህ አሁንም የአስተሳሰብ አንድነቱን የበለጠ እንዲጠናከር ያደረገ ነው። ከመጠራጠር እየወጣበት ሁሉም ለግንባሩ ሁሉም ብሔራዊ ድርጅት ለግንባሩ ጠንካራ ክንድ ሆኖ ለመውጣት የሚያስችል ዝግጁነት ያረጋገጠበት ነበር ማለት ይቻላል፣ ጠቅላላ አድርገን ስንመለከተው።
በተለይ ደግሞ ምክር ቤቱ የድርጅቱ ሊቀመንበር የነበሩትን የአቶ ኃይለማርያም ደሳለኝን መልቀቂያ ከተቀበለ በኋላ ሊቀመንበር የመረጠበት ነበር ያሉት አቶ ደመቀም ምርጫውን በድርጅቱ መሪዎች ላይ የተመሰረተና ግልጽ ነበር ብለዋል።
የመምረጫው መሰረት ህገ ደንባችን ነበር። ሁለተኛ፣ በዚህ ህገ ደንብ መሰረት ዝርዝር አመራር አፈጻጸማችን ምን ይሁን የሚለውን ነገር በምክር ቤት ደረጃ ውይይት ተደርጎ ወደ ዝርዝር ምርጫ የተገባበት ሁኔታ ነበረ። ይሄ ምርጫ በጣም ግልጽ፣ ዴሞክራሲያዊ፣ ይህንን ከፍተኛ ኃላፊነት የሚይዘው መሪ ለመምረጥ መራጩ የተሰማውን አለኝ የሚለውን ጥያቄ፣ አለ የሚለውን ጥርጣሬ፣ አለ የሚለውን ጉዳይ በግልጽና ያለምንም እንትን እዛ እያነሳ የበለጠ ግልጽነቱን ተላብሶ በራሱ ላይ በመተማመን ወደ ምርጫ ለመግባት የሚያስችለው ሁኔታ ነው የተፈጠረው ማለት ነው።
በተለይ ደግሞ እርሳቸው ከኢህአዴግ ሊቀመንበርነት ምርጫ ራሳቸውን ማግለላቸው የአዳዲስ አመራር መምጣት ለሀገሪቱ የሚኖረውን ፋይዳ ከግንዛቤ በማስገባት መሆኑን አቶ ደመቀ አብራርተዋል።
ወደ ፊትና ወደ ግንባር ወደዚህ ደረጃ የሚመጣ አመራር አዲስ ፊት፣ አዲስ አመራር ቢሆን ለድርጅታችንም፣ ለሕዝባችንም፣ ለሀገራችንም የበለጠ ጠቃሚ እንደሚሆን፣ ይህም ደግሞ አዲስ ሀሳብና አዲስ አካሄድ ሳይሆን ድርጅታችንም ቀደም ብሎ በመተካካት ያስቀመጣቸው አካሄዶች ይህንን የሚያጠናክሩና ለዚህ መንገድ የከፈቱ ግልጽ አካሄዶች አሉትና በዛ ደረጃ አሁን እዚህ ላይ ከፊት የሚመጣው ዋነኛው መሪ አዲስ ፊት፣ አዲስ አመራር ቢሆን በሕዝባችንና በሀገራችን በድርጅታችን የተሻለ ጠቀሜታ ይኖረዋል የሚለውን ሀሳብ በራሴ ይዣለሁ። በራሴ ይህንን አውጥቼ አውርጄ ከያዝኩ በኋላ ከብአዴን የከፍተኛ አመራር ከቅርብ የስራ ጓዶች ጋር ምክክር አደረግን። ብዙ ከተመካከርን በኋላ ይህ ሀሳብ በጣም ጥሩና ተቀባይነት እንዳለው ተስማማን ማለት ነው ከብአዴን። በመቀጠል ከሌሎች የአመራሮችም ጋር እንደዚሁ ቀደም ብሎ ምክክር ለማድረግ ሞከርኩ። በዛ ላይ የተወሰኑት በጣም ጥሩና ተቀባይነት ያለው ሀሳብ እንደሆነ፣ የተወሰኑት አመራሮች ደግሞ ይሄ ባይሆን የሚለውን ስሜትና ቅሬታ ያለመስማማት ፍላጎት ገለጹልኝ። አይ ቢሆን ነው የተሻለ የሚሆን የሚለውን እንደያዝን ያው ወደ ምርጫ ገባን ማለት ነው። የመጨረሻውንም ውጤት ሳየው በዛ ደረጃ አንዱ አዲስ ፊት ተብሎ ከሚታዩት ተወዳዳሪ ስለነበሩ ጥሩ ስራና ውጤታማ ነው የሚል አስተሳሰብ ነው። በጣም ደስተኛ ነኝ ማለት ነው።
ለአዲሱ ሊቀመንበር ራሳቸውን ጨምሮ መላው የሀገሪቱ ሕዝቦች ከጎናቸው እንዲቆሙም አቶ ደመቀ ጥሪ አቅርበዋል።
እንደ ምክትል የኢህአዴግ ሊቀመንበር ከአዲሱ ሊቀመንበራችን ጋር በቅርብ የመስራት፣ ከነበረው ጠንካራ ልምድና ጠንካራ ተሞክሮ ከአዲሱ ጋር ተመጋጋቢና ተደጋጋፊ ሆኖ ለመስራት ትልቅ ኃላፊነትና ትልቅ ድርጅታዊ ድርሻ ያለብኝ ብዬ አምናለሁ። እኔም ብቻ ሳልሆን በእኛ አሰራር የተለያዩ ከፍተኛ አመራሮች በዚህ ዙሪያ በጋራ አሰራራችንና በግል ስምሪታችን እነዚህን አመጋግበን ለሊቀመንበራችን ስኬትና ሁሉም የድርሻውን በተሟላ ሁኔታ እየተወጣ እንዲሄድ ለማድረግ ያንን ትኩረት ያደረገ ስምሪት፣ ያንን ትኩረት ያደረገ ዝግጅት፣ ያንን ትኩረት ያደረገ ቁርጠኝነት ማረጋገጥ ይገባናል። የኔም ፍላጎትና የኔም ዝግጅት በዚህ አቅጣጫ የሚታይ ነው ማለት ነው። እኛ ያደግንበት በአሁን በአገው አዊ ዞን በጓንጓ ወረዳና በአካባቢው ብሔር ብሔረሰብ የሚባለውን ባደግንበት ሳየው የጉሙዝ ብሔረሰብ አለ፣ የአገው አለ፣ አማራ አለ።
የኢፌዴሪ ምክትል ጠቅላይ ሚኒስትር ደመቀ መኮንን ለሀገር ውስጥ መገናኛ ብዙኃን ከሰጡት ቃለ ምልልስ የተወሰደ ድምፅ ነበር። በወሎ ክፍለ ሀገር የተወለዱት አቶ ደመቀ መኮንን በሕፃንነታቸው በደርግ ዘመነ መንግስት በነበረው የሰፈራ መርሃ ግብር አገው አዊ ዞን ወደምትገኘው ቻግኒ ወረዳ መዛወራቸውን የሕይወት ታሪካቸው ያስረዳል። እንደ ማንኛውም የገጠር ልጅ በዚሁ አካባቢ የአንደኛና የሁለተኛ ደረጃ ትምህርታቸውን አጠናቀው በ1980 ዓ.ም ከአዲስ አበባ ዩኒቨርሲቲ በባዮሎጂ የትምህርት ዘርፍ የመጀመሪያ ዲግሪያቸውን አግኝተዋል። አቶ ደመቀ መኮንን በደጋ ዳሞት ወረዳ ምዕራብ ጎጃም ዞን ፈረስ ቤት ሁለተኛ ደረጃ ትምህርት ቤት የባዮሎጂ ትምህርት መምህር ሆነው አገልግለዋል። በመለጠቅ በቡሬ በቀድሞ አገረ ገዢ በሆኑት በቢትወደድ መንገሻ አትክም በሚጠራው ትምህርት ቤት ውስጥ በመምህርነት ሲያገለግሉ ነው ዛሬ የሶስት ልጆች እናት የሆኑትን ባለቤታቸውንና የዚያን ጊዜዋን ተማሪያቸውን የተዋወቁት። አቶ ደመቀ የብአዴን ኢህአዴግ አባል ከሆኑ በኋላ በአማራ ክልል በተለያዩ ኮሚኒኬሽኖችና ቢሮዎች በኃላፊነት ሰርተዋል። የአማራ ክልላዊ መንግስት ምክትል ርዕሰ መስተዳደር ሆነውም አገልግለዋል። በዚሁ ስልጣን ላይ ሳሉ በግጭት አፈታት ዘርፍ ሙያ የማስትሬት ዲግሪያቸውን ለማግኘት ወደ ብሪታንያም አቅንተው ነበረ። አቶ ደመቀ የኢትዮጵያ የሕዝብ ተወካዮች ምክር ቤት አባልና የትምህርት ሚኒስቴር ሆነው አገልግለዋል። ከ2005 ዓ.ም ጀምሮ ደግሞ የኢፌዴሪ ምክትል ጠቅላይ ሚኒስትር ሆነው በማገልገል ላይ ይገኛሉ። በአዲስ አበባ ዩኒቨርሲቲ የሕግ ባለሙያ የሆኑት አቶ ውብሸት ሙላት ስለ አቶ ደመቀ መኮንን ይህንን አስተያየት ሰጥተዋል።
አቶ ደመቀ መኮንንን በቅርበት አላውቃቸውም፣ ግን እስከዛሬ ከነበራቸው አጠቃላይ አመራር ማለት በህገ መንግስቱ ሲጸድቅም ጀምረው ተሳትፈዋል። የህገ መንግስቱ አጽዳቂ ጉባኤ ውስጥም ነበሩ። ይህ ማለት 1987 ማለት ነው። እና ነገር ግን ህዝብን እንደው ወይ ያስደመመ ወይም ደግሞ ትልቅ የመሪነት ተሰጥኦ ኖሯቸው የሰሯቸውን ስራዎች አላስታውስም። እና አቶ ደመቀን ጠቅላይ ሚኒስተርም ሆነው ይኸው ረጅም ዓመት አይተናቸዋል እና ትልቅ የመሪነት ሚና አላቸው ብዬ አላስብም።
በመቀሌ ዩኒቨርሲቲ የሕክምና ባለሙያ ዶክተር አለጌታ አብይ የአቶ ደመቀ መኮንን የፖለቲካ ስብዕና ለጠቅላይ ሚኒስትርነት በቂ አይመስለኝም ባይ ናቸው።
አሁን ባለው ሁኔታ የሀገሪቱን ህዝብን ጥያቄ አሁን እንደሚሳለው የአንድ ህዝብ ብቻ ጥያቄ አይደለም፣ የመላው የሀገሪቱ ጥያቄ ነው። እና በተለየ ደግሞ ደመቀ መኮንንን በምናይበት ጊዜ ኦህዴድ ላይ እንዳሉት ሰዎች እንኳን ጠንከር ያለ የህዝብ ድጋፍ አለው ብዬ አላምንም።
ምክትል ጠቅላይ ሚኒስትር ደመቀ መኮንን አንድ ወቅት ይህን ተናግረው ነበር።
የፖለቲካ ዝንባሌ የሚገርመው ወደኋላ መለስ ብዬ ብዙ የተሟላ ትንታኔ ልሰጥበት አልችልም። በአጋጣሚ በ60ዎቹ በተማሪዎች ንቅናቄ የምንበለው ከዛ በኋላ ባለው የተለያዩ ንቅናቄዎች የኢህአፓ ትግል እንደዚህ የሚባሉት ብዙም በዛ መንገድ እኔ አላለፉም። ከዛም በኋላ ባለኝ እንትን እስከ 84 85 መጀመሪያ ድረስ እኔ ይህ ነው የምለው ምንም አይነት የፖለቲካ ተሳትፎ የለኝ። በዛ ዙሪያ ላይ ያለኝ የንባብም አጠቃላይ የህይወት እንትን በጣም ደካማ ነው። ምናልባት ያው መደበኛ የቀለም ትምህርቱን ተከትለህ የምትሄድበትና ከዚህ ተነስቼ ቀደም ብዬ አንብቤ ሁኔታዎቹን ተንትኜ በተሟላ ግንዛቤ ነው ወደ ፖለቲካ አልገባሁም። በአጋጣሚ በምኖርበት አካባቢ በ84 ቡሬ አካባቢ ነበር የምኖረው። የሁለተኛ ደረጃ መምህር ሆኜ የምክር ቤት ተመራጭ ሆኜ እንድቀርብ ያኔ እኔ መምህር ሆኜ እንደ ምክትል ርዕሰ መምህር አይነት ነው act የማደርገው ትምህርት ቤቱን በማስተባበር በመምራት። በእነዚህ የስራ እንቅስቃሴዎች ምክንያት ምናልባት ካለው መምህር አንዱ ትኩረት የሚሰጠኝ ሆኜ ወጥቼ ሊሆን ይችላል የሚል ግምት አለኝ። እዛ አካባቢ አሁን ለዚህ ለሽግግር መንግስት ምስረታ የአካባቢ ተመራጭ ሆነህ ብትሳተፍልን ምናምን ብሎ ሲጠይቁኝ እኔ በጣም ነው የደነገጥኩት። በዛ ምክንያት ወደ 3 ወር የሚሆን አቋም ሳልወስድ እየሸሸሁ አይሆንም እያልኩ እያንገራገርኩ ቆይቼ መጨረሻ ላይ ከቤተሰብም ከጓደኛም ጋር ከመከርን በኋላ ተቀበልኩ ማለት ነው።
ስለ አቶ ደመቀ መኮንን በዩኒቨርሲቲ የስነ ጥበብ ታሪክ መምህር የሆኑት ተባባሪ ፕሮፌሰር አበባው አያሌው ይህንን አስተያየታቸውን ሰጥተዋል።
አቶ ደመቀ እንግዲህ ምን ያክል political acceptance አላቸው በሀገሪቱ? አንደኛ ከወጡበት ክልል፣ ሁለተኛ በሀገሪቱ ደረጃስ እንደው አቶ ደመቀ መኮንን የሚባሉ ምክትል ጠቅላይ ሚኒስትር አማራ ክልል በዚህ በዚህ ደረጃ የሰሩ ወዘተርፈ ቢባል ምን ያክል ሰው ያውቃቸዋል? በሀሳብ ደረጃስ ምን ሀሳብ አመንጭተዋል? ምን ይዘው መጥተዋል ስንል ከዚህ ስለሚመነጭ የአገሪቱ መፍትሄ ሊሆኑ አይችሉም። ሁለተኛ ደግሞ ፖለቲካዊ ቀውሱን እዛው በኢህአዴግ ውስጥ ያለው ላይስ ምን ያክል የፖለቲካ አክሮባቱን ይችላሉ? ምክንያቱም አራት ድርጅት የያዘ፣ አራት የተለያዩ ፖለቲካ ድርጅቶችን የያዘ ፓርቲ ወይንም ግንባር ነው እነሱ የሚሉት መሰለኝ። እዛ ውስጥ አገር መምራት ፓርቲዎችን ማስማማት ራሱ ፈተና ነው። ይሄ ትልቅ ፈተና ስለሆነ አንደኛ ፓርቲውን መጀመሪያ ላይ አስተካክለው በፓርቲዎቹ ላይ ተቀባይነት አግኝተው ወደፊት ሊራመዱ ይችላሉ ወይ? የፓርቲውንም ችግር አይፈቱትም። መጀመሪያ ላይ ትልቅ ቁርሾ ነው እዛ ላይ የሚፈጠረው። ሁለተኛ ደግሞ የፓርቲው ይቅርና በሀገሪቱ ውስጥ ተቀባይነት አላቸው ወይ፣ እውቅናቸው ሴት ነው ስንል ደግሞ ሌላ ችግር ይፈጠራል።
በቅርቡ ለአንድ ወር ያህል በባህር ዳር ከተማ የተካሄደውን የብአዴን ማዕከላዊ ኮሚቴ ስብሰባ መጠናቀቅ ተከትሎ የወጣው መግለጫ የብአዴን ማዕከላዊ ኮሚቴ አቶ ደመቀ መኮንንን የድርጅቱ ሊቀመንበር፣ አቶ ገዱ አንዳርጋቸው ደግሞ ምክትል ሊቀመንበር ሆነው ባሉበት እንዲቀጥሉ መወሰኑ ይታወቃል። ብአዴን አቶ ደመቀ መኮንንን የድርጅቱ ሊቀመንበር አድርጎ ባሉበት እንዲቆዩ ያደረገው በተተኪ ጠቅላይ ሚኒስትርነት እጩ አድርጎ ለማቅረብ ስለመሆኑ የገለጸው ነገር